አሜሪካና እስራኤል የጋዛ ነዋሪዎችን በሶማሊያ ፑንትላንድ ራስ ገዝና ሞሮኮ ውስጥ ለማስፈር እያሰቡ መሆኑን ቴሌግራፍ ጋዜጣ ዘግቧል። ሌሎች የዜና ምንጮች ደግሞ ለጋዛ ነዋሪዎች መስፈሪያነት ሶማሌላንድ ጭምር እንደታጨች ዘግበዋል። ፕሬዚዳንት ዶናልድ ትራምፕ በፑንትላንድ ከመሸገው የአይኤስ ነውጠኛ ቡድን ላይ ከቀናት በፊት አሜሪካ የአየር ጥቃት እንድትፈጽም ማድረጋቸው ይታወሳል። የፕሬዚዳንት ትራምፕ አስተዳደር ለሶማሌላንድ የአገርነት እውቅና ሊሰጥ ይችላል የሚሉ ዘገባዎችን መውጣታቸውና የሶማሌላንድ ዜጎችም ይህንን ተስፋ እንዳላቸው ሲገልጹ መሰንበታቸው አይዘነጋም። ሞሮኮን በተመለከተ ፕሬዚዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ሞሮኮ የምዕራብ ሰሐራ ግዛት ሉዓላዊ ግዛቴ ነው ለሚለው አቋሟ በይፋ እውቅና መስጠታቸው የሚዘነጋ አይደለም። ፑንትላንድ፣ ሶማሌላንድና ሞሮኮ ለፍልስጤማውያን መስፈሪያነት እንዲሆኑ ታስቧል የተባለው ግብጽና ዮርዳኖስ ፍልስጤማውያኑን ተቀብሎ እንዲያሰፍሩ ፕሬዚዳንት ዶናልድ ትራምፕ ያቀረቡላቸውን ጥያቄ ውድቅ ማድረጋቸውን በገለጹ ማግስት ነው። ከዋዜማ ነው። ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ወይም ICC ላይ ማዕቀብ ጣሉ። ትራምፕ ሄግ የሚገኘው ፍርድ ቤት እስራኤልና ሐማስን በእኩል በማየት የእስር ማዘዣ ማውጣቱ አሳፋሪ ነው ብለዋል። በአሜሪካዋ አላስካ 10 መንገደኞችን የጫነች አውሮፕላን መጥፋቷ ተገለጸ። የአደጋ ጊዜ ሰራተኞች አውሮፕላኗን እየፈለጉ ነው ተብሏል። ከዚህ ጋር በተያያዘ በአሜሪካ በ2 ሳምንት ውስጥ ሁለት የአውሮፕላን አደጋዎች ተከስተዋል። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዩ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካ ኢንተለጀንስ ዘግበዋል። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱ ይታወሳል። በዚሁ ስብሰባ ላይ ከተለያዩ የዓለም ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉ በወቅቱ ተዘግቦ ነበር። ንቅናቄ በውጭ ሀገራት የተመሰረተው ከ2 ዓመት በፊት ሲሆን በተለያዩ የምዕራብ አገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዷቸውን የባህል ፌስቲቫሎች በማወክና በማስተጓጎል ይታወቃል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ ጉዳይ የያዙት አወዛጋቢ እቅድ ከፍተኛ ውግዘት ቢያስከትልባቸውም ጸንተውበታል። ትራምፕ የጋዛ ተፈናቃዮችን ለማስፈር ከመረጧቸው ሀገራት መካከል ግብፅና ዮርዳኖስን በስም ቢጠቅሱም ሌሎችን ግን ይፋ አላደረጉም ነበር። የእስራኤል ባለስልጣናት ግን ከግብፅና ዮርዳኖስ በተጨማሪ የጋዛ ነዋሪዎች እንዲሰፍሩባቸው የታቀዱ ስምንት ሀገራትና በሶማሊያ ውስጥ የሚገኙ ሁለት ራስ ገዝ ክልሎችን ይፋ አድርገዋል። ሌላው ሶማሌላንድ ከአሜሪካ የሀገርነት እውቅና የሚሰጣት ከሆነ የጋዛ ነዋሪዎችን ልትቀበል እንደምትችል ተገምተዋል። የፕሬዚዳንት ዶናልድ ትራምፕ አስተዳደር ከ9,000 በላይ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤአይዲ ሰራተኞችን ለማሰናበት ማቀዱ ተሰማ። ለእቅዱ ቅርበት ያላቸው አራት ምንጮች ነገሩኝ ብሎ ሮይተርስ እንዳስነበበው ድርጅቱ በመላው ዓለም ካሉት ከ10,000 በላይ ሰራተኞች በስራ ገበታቸው የሚቀጥሉት 294ቱ ብቻ ናቸው። ከድርጅቱ የአፍሪካ ቢሮዎች ውስጥ በስራቸው የሚቀጥሉት 12ቱ ብቻ ሲሆን በእስያ ደግሞ ስምንት ይቀራሉ ተብሏል። የትራምፕ እቅድ በመላው ዓለም በ10 ሚሊዮን የሚቆጠሩ ድጋፍ ጠባቂዎችና የእርዳታ ሰራተኞችን ሕይወት አደጋ ላይ እንደሚጥል ተገልጿል። የቱርክ ፍርድ ቤት በማጭበርበር ወንጀል የተከሰሰውን ግለሰብ በ45,370 ዓመት እስር ቀጣ። መህመት አይዲን ፋርም ባንክ በሚል በኦንላይን በመሰረተው ተቋም ስም ሰዎች በኦንላይን እንስሳና ሰብሎችን እንዲገዙ በማድረግ ገንዘብ አጭበርብሯል ተብሏል። ቶሱን ኩክ በሚል ቅጽል ስሙ የሚታወቀው መህመት አይዲን ባቋቋመው የማጭበርበሪያ ድርጅት በኩል ከ130 ሺህ ሰዎች 131 ቢሊየን የቱርክ ሊራ በላይ ገንዘብ መሰብሰቡ ነው የተነገረው። አቃቤ ሕግ ከ75 ሺህ ዓመታት በላይ እስር የጠየቀበት አይዲን ማንንም ለማታለል አላሰብኩም፣ የማጭበርበር ዓላማም አልነበረኝም ሲል ተከራክሯል። ፍርድ ቤት ግን ከእስር በተጨማሪ የ496 ሚሊዮን የቱርክ ሊራ ገንዘብ ቅጣት ወስኖበታል። ሐማስ ዛሬ ሶስት እስራኤላውያን ታጋቾችን ይለቃል። እስራኤል በምትኩ 183 የዕድሜ ልክና ረጅም ዓመት እስር የተፈረደባቸው ፍልስጤማውያን እስረኞችን ትፈታለች። በተያያዘ ዜና እስራኤልና ሐማስ በሁለተኛው ምዕራፍ የጋዛ ተኩስ አቁም በዶሃ ሊያደርጉት የነበረውን ድርድር በትራምፕ ጋዛን የመጠቅለል እቅድ ተስተጓጉሏል። መሰረቱን ቻይና ያደረገው ዲፕሲክ AI የደህንነት ስጋት ደቅኗል በሚል እገዳ እየተጣለበት ይገኛል። አሜሪካ፣ ጣሊያን፣ አውስትራሊያና ሌሎችም የዓለማችን ሀገራት በሀገራቸው እንዳይሰራ እገዳ ሲጥሉ፣ በርካታ ሀገራት ደግሞ ጉዳቱን እየመረመሩ ናቸው። የዶናልድ ትራምፕ አስተዳደር ለእስራኤል የ7.4 ቢሊዮን ዶላር የጦር መሳሪያ ሽያጭን አጸደቀ። የጦር መሳሪያ ሽያጩ በሺዎች የሚቆጠሩ ሚሳይሎችንና ቦምቦችን እንደሚያካትት ተገልጿል። ዴሞክራቶች ከፍተኛ መጠን ያለው የጦር መሳሪያ ሽያጭ በኮንግረሱ መገምገምና መጽደቅ ነበረበት በሚል ተቃውሟቸውን እያሰሙ ነው። የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን ከደህንነት መረጃ ታገዱ። አሜሪካ የሀገሪቱ ፕሬዝዳንት ሆነው ያገለገሉ መሪዎች የሀገሪቱ ደህንነት መረጃዎች እንዲደርሳቸው የሚፈቅድ ሕግ አላት። ጆ ባይደን ወደ ስልጣን ሲመጡ ዶናልድ ትራምፕ የሚታመን ሰው አይደለም በሚል መረጃው እንዳይደርሳቸው አግደዋቸው የነበረ ሲሆን አሁን ደግሞ ጆ ባይደን በተራቸው ታግደዋል። አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና ገደለች። ግለሰቡ የሁለት ልጆች እናት የሆነችን ሴት አስገድዶ ከደፈረ በኋላ ገድሏታል ተብሏል። ከዚህ በተጨማሪ የ14 ዓመት ታዳጊ በመድፈር ወንጀልም ጥፋተኛ ሆኖ የተገኘው ይህ አሜሪካዊ በናይትሮጂን ጋዝ ታፍኖ እንዲሞት ተደርጓል። እድሜ ከ35 ዓመት ካለፈ በኋላ እግር ኳስን መጫወት ስጦታ ነው ያለው ሮናልዶ ነው። ሮናልዶ አሁን ላይ እግር ኳስ መጫወቴን ብቻ ነው የማውቀው። የሆነ ጊዜ ላይ የሚያበቃበት ቀን ሊመጣ ይችላል። ያ ጊዜ በቀጣዮቹ 1 ወይም 2ና 3 ዓመታት ውስጥ ሊከሰት ይችላል ብሏል። ሆኖም ግን እድሜና አቅሙ እስከፈቀደ ድረስ የእግር ኳስ ሜዳዎች ላይ ተአምር መስራቱን እንደሚቀጥል ተናግሯል። በብሔራዊ ቡድን ጥሪ ከቀረበለት በ2026 የዓለም ዋንጫ ላይ ለሀገሩ ተሰልፎ መጫወት እንደሚፈልግ የተናገረ ሲሆን ከተሳካለት ስድስተኛ የዓለም ዋንጫ ተሳትፎ ይሆናል።